ስሞትን ማን ልበል?
ሳኒ ነው።
ሳኒ። እሺ፣ አቶ ሳኒ እንዴት ነው እዚህ ከመጡ እንግዲህ ስንት አመት ሆኖት?
ኧረ በዚህ ነው ያደግኩት።
የተወለዱት?
አዎ።
እድሜው ስንት ይሆናል?
እንጃ እኔ መሀይብ ነኝ እኮ እንጃ።
እሺ፣ እንዲሁ በግምት እንገምት ቢባል ምን ያህል ይሆናል?
5 6 ይሆናል። 6 60።
6 ማለት እንግዲህ ውድ ተመልካቾቻችን 60 ዓመት ይሆነኛል ነው የሚሉት። እንደሚታወቀው እኛ አባት እንግዲህ በጣም ጠንካራ ናቸው። በግብርና ስራ ነው የሚተዳደሩት። አሁንም እጅ ሳይሰጡ እንግዲህ በተለይም ደግሞ እሳቸው ያሉበት አካባቢ የአክፍሮት ኃይላት በከባድ ሁኔታ እየተንቀሳቀሱ ሰዎችን እያከፈሩ፣ በተለይም ደግሞ እንደሳቸው አይነት ደካማ አባት ሲያገኙ በተለያዩ ጥቅማ ጥቅሞች በመደለል የአክፍሮት ኃይላት ስራቸውን እየሰሩ ነው ያሉት። እሳቸው ግን እስካሁን እጅ ሳይሰጡ ዲናቸውን አልለቅም ብለው በእስልምና ላይ ጸንተው የቆዩ አባት ስለሆኑ እኛ ደግሞ እንግዲህ ከአዲስ አበባ ተጉዘን የመጣ ነው እንደዚህ አይነት አባቶቻችንን እንግዲህ አግኝተን ዘይረን ለበዓሉም እንግዲህ እንኳን ደስ ያላችሁ እንኳን አደረሳችሁ ለማለት ነው። ልጆን እንግዲህ አዲስ አበባ ነው ያለው።
አዎ።
ይሄን ፕሮግራም እያየ ስለሆነ እንኳን አደረሰ ቢፈልጉ በጉራገኛ ቢፈልጉ በአማርኛ እንኳን አደረሰ፣ ለአረፋ ባትገባም አፉ ብያለሁ በሉት።
እኔ አፍ ብያለሁ እኮ፣ ባይገባም አፍ ብያለሁ። አፈቱ አፍ ብያለሁ።
ስሙ ማን ነው?
አብዱላስፍ።
በቃ ለዛ ካሜራ እያዩ አብዱላሰፍ እሱ እያዩት ነው አሁን እና ስሙን ጠርተው አፉ ብያለሁ ለአረፋን ባትገባና እወድሃለሁ ልጄ በሉት።
እኔ ባትገባም እኔ እወድሃለሁ፣ አፍ ብያለሁ።
ኸይር እንግዲህ ኑረል አፍሪካ መልቲሚዲያ ፕሮዳክሽን እንግዲህ ወደዚህ ለኛ አባት ለአመት በዓል ሙያ የሚሆኑ አንዳንድ ነገሮች ይዞ መጥቷል። ይሄንን ለበዓሉ እንግዲህ ተልኮሎታል። ዘይት፣ ስኳር፣ እንዲሁ ጨው የመሳሰሉና ለአመት በዓልም ማሳለፊያ የምትሆን እንዲሁም ከበግ ስጦታ ተጨማሪ እቺን አምጥቶለታል። መልካም በዓል ይሁንልዎት።
እሺ።
ማስተላለፍ የሚፈልጉት ነገር ካለ ይበሉ።
አላህ ያቆይልኝ፣ አላህ ያቆይልኝ። እኔ ሃይማኖቴ በጥብቅ ነው የያዝኩት። አላህ ትቼ የት እገባለሁ? አላህ ትቼ የት እገባለሁ? አልገባም። በቃ።
እንግዲህ አላህ ተትቶ ወዴት ይገባል ብለዋል እኚህ አባታችን። እውነት ነው። የፈጠረንና ሊመለክ የሚገባውን ትክክለኛውን አምላክ ትቶ ሌሎች ኃይላት ደግሞ በፍጡር እንዲያመልኩ፣ በተለይ ደግሞ በጥቅማ ጥቅምና ባለው ደግሞ የኢኮኖሚ ችግር ምክንያት በድህነት ምክንያት እየገቡ የዲኑን እውቀትም ከማነስም አንጻር ያገኙትን ሰዎች የመሸርሸር ስራ እየተሰራ ነው። በዚህ አካባቢ በርካታ ሰዎች እንግዲህ በዚህ በተለያየ ጥቅማ ጥቅም ልጅ ከአባቱ ተነጥሎ አባት ከልጆች ተነጥሎ ወደ ክፍር የገባበት ሁኔታ ነው የምንመለከተው። እኛ አባት ግን አላህን ትቼ የት ሄጅ ያለው ነው የሚሉት። እኛ አባታችን እንግዲህ ያደረግነው ቆይታ ይሄን ይመስል ነበረ። ወደ ሌላ ዚያራ ፕሮግራማችን ከመሄዳችን በፊት እኛ አባታችንን እንግዲህ አግኝተን ከሳቸው ዱዓ ተቀብለን ብንሄድ ደስ ይለናልና ዱዓ ያድርጉልን።
አልሐምዱሊላህ፣ አላህ ያቆይልኝ። ቢስሚላህ ራህማን ራሂም። የሄዱበት ቦታ በሙሉ አማን ይሁንላቸው። እድሜ ይስጣቸው፣ እድሜ ይስጣቸው፣ ኢማን ይስጣቸው፣ ድንጋይነት ይስጣቸው፣ ሀብት ይስጣቸው፣ እውቀት ይስጣቸው። እድሜያችሁ ከፍ ይበል፣ እድሜያችሁ ከፍ ይበል፣ እንጀራችሁ ከፍ ይበል። አላህ መሰል።
ዚያራችን ይቀጥላል። ወደ ሌላ ቤት እንሄዳለን። አብራችሁ
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቅ?
ሰላም አለይኩም ወራህመቱላሂ ወበረካቱ። የዚያራ ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ የምንገኘው በአቶ አረጋ ግቢ ነው። አቶ አረጋ እንግዲህ በዚህ አካባቢ ይኖሩ የነበረ በክርስትና እምነት ውስጥ የነበሩ አባታችን ናቸው። አቶ አረጋ ወደ ተፈጥሯዊ ሃይማኖታቸው እንግዲህ በቅርብ ጊዜ ከመጡ በኋላ ሙሉ ቤተሰባቸውን እንግዲህ ወደ አኺራ ከመሄዷ በፊት አንድ ልጅም ነበረቻቸው። እሷን ይዘው እንዲሁም ባለቤታቸውን ይዘው ነው ወደ ተፈጥሮ ሃይማኖት ወደ እስልምና የመጡት። እኚህ አባት እንግዲህ ያው አዲስ አበባ ትኖር የነበረችው ልጃቸው ያላ ፍቃድ ሆኖ ወደ አኺራ ወደማይቀርበት ቦታ ሄዳለች። ከዛን ጊዜ በኋላ የሚረዳቸው የለም። እሳቸው እዚሁ ቁጭ ብለው በዙሪያው ያሉት የአክፍሮት ኃይላት ደግሞ እሳቸውን ያው ለማክፈር እንግዲህ ከባድ ጥረት እየተደረገ ነው ያለው። እሳቸው ግን አሁንም ዲኔን አንዴ የያዝኩትን እስልምናዬን አልለቅም ብለዋል። እንዲሁም እኚህ አባት ደግሞ ወደ እስልምና ከመጡ በኋላ ስማቸውን አቶ አረጋ የሚለውን በመተው ወደ መሐመድ ወደሚለው ወደ ተወዳጁ ስም አምጥተውታል። እንግዲህ የአቶ መሐመድ ቤት ነው የምንገኘው። በአጋጣሚ ሆኖ አቶ መሐመድ በአንዳንድ ችግር ምክንያት ዛሬ በቤት አላገኘናቸውም። በቤት ያሉት ባለቤታቸው ብቻ ናቸው። ባለቤታቸውን እንግዲህ እኛ ይዘንላቸው የመጣነውን እቃ ሰተናቸው እሳቸውን ደግሞ ምስጋናና ዱዓ ተቀብለን እንሄዳለን ማለት ነው። ወደ እሳቸው እሄዳለሁ። ተመልካቾቻችን እንግዲህ ኑረል አፍሪካ መልቲሚዲያ ፕሮዳክሽን ለዚህ በዓል ማሳለፊያ ይሆናል ብሎ ያመጣላቸውን ስጦታ ይሰጣቸዋል።
ዋራ ስኳር፣ ሳሙና፣ ሻይ ቅጠል እና ዘይት ባዕሪ ኩላን አርባራታ ነው ዋዴንጋ ከአዲስ አበባ ተወጪ ታኖ አራህዋ ይዘይርዋል።
ወሄ ዘንገ ጥጭ
ዋራ ደግሞ አመት በዓል መዋያን ባምታነዳ በኪሱናው ኢዳናን እንግዲህ ዱኦን አባርታነዳ።
ኦኬ ስን ቦሄ ዘንገ ስኦ ቦሄ ዘንጋ ሀ በዓለም ሀ በዓለማን ሀ ስኦ ቸሮም ብሮ ሰርኩቹም ብሮ ግድሚያ ሁዋ ዴካ የቸን እዚህ ጋ ትወርዋታን ሆ አልማላሞ እዚህ ጋ ሁዋ ትወርዋ አላህ አውና ሆ ኖራይ ስንቸነው ግድሚያ ሁወ ቸን ዘራ ሁወ ቸን አላሁመ ሰሊ መሰሊ አላ።
እንግዲህ ተመልካቾቻችን ፕሮግራማችን አሁንም አላበቃም። የዚያራ ፕሮግራማችን ወደ ተለያየ ቤት እንሄዳለን። ውድ ተመልካቾቻችን እያየን ያለነው ነገር በጣም የሚያሳዝን ነው። በአካባቢው ያሉ ሰዎች በጣም ከባድ ድህነት ውስጥ ነው የሚገኙት። በዚህ ድህነት ውስጥ ሆነው ግን በቃ እልህ አስጨራሽ ትግል እያደረጉ የነገውን እንግዲህ የአኺራን ከማለፍ ከመናፈቅና ከመጠበቅ ብለው እዚህ ያለውን ትግል እንግዲህ ችለው ነው የተቀመጡት። በተለይ በተለይ ደግሞ በመላው ዓለም የምትገኙ እንዲሁም ደግሞ በከተማ ያላችሁ የአካባቢው ተወላጆች ለእነዚህ ሰዎች መታችሁ በየጊዜው የአንዳንድ ድጋፎችን ብታደርጉላቸው አብራችሁ ብትሆኑ የተሻለ ነው የሚሆነው። ምክንያቱም እኛ አብረን ያለን ሰዎች ካልደገፍናቸው፣ አብረናቸው ካልሆነን፣ ካልረዳናቸው ማንም መጥቶ ሊረዳቸውና እነዚህን ሰዎች በቀላሉ ወደ ክፍል የሚሄዱበት ምክንያቱም የሰው ልጅ ከተቸገረና በጣም አጣብቂኝ ህይወት ውስጥ ነው ያሉት። በዚህ ህይወት ውስጥ ያሉትን ወገኖቻችን ደግሞ አብረናቸው ሆነን ከጎናቸው ሆነን ልንደግፋቸው ይገባል መልእክታችን ነው የሚሆነው። በተለይ የክልሉ ተወላጆች አሁንም በየአካባቢው የምትገኙ ከአደራ ጭምር መልእክታችንን እናስተላልፋለን። ፕሮግራማችን ይቀጥላል። ሌላኛው የፕሮግራማችን አጋር ሱፐርቴል ሞባይል ነው። ሱፐርቴል ሞባይል እንግዲህ በቅርቡ በሀገር ልጅ እንግዲህ በሀገራችን እየተገጣጠመ የሚገኝ የሞባይል አይነት ነው። ሱፐርቴል ሞባይል እንግዲህ ብዙ አማራጮች ያለው ነው። በተለይ ካሉት የተመረቱት የሱፐርቴል ሞባይሎች አንደኛው ሱፐርቴል ሞባይል እንግዲህ ፌስቡክ፣ ዋትሳፕ እንዲሁም ደግሞ ራዲዮና ብሉቱዝ መጠቀም የሚያስችል እንዲሁም ደግሞ የቁጥር ጠጠር button ኑ ደግሞ በተደጋጋሚ በእጅ ቢነካ የማይለቅና የማይፈነቀል የ button አይነት አለው። በቅርብ ጊዜ ደግሞ እንግዲህ በአንድሮይድ እና በጃቫ የሚሰሩ ደግሞ የባለተች ሞባይሎችን እንደሚያመርት ሱፐርቴል ሞባይል ቃል እየገባ የ13 ወር ዋስትና ይሰጣል። እንግዲህ ሀገራችን ኢትዮጵያ የምትታወቀው በ13 ወር ጸጋዋ ነው። 13 ወር ዋስትና ይሰጣል። የስክሪኑ ጥራት እጅግ አስተማማኝ ነው ይሎታል ሱፐርቴል ሞባይል። የአራት አይነት ቋንቋዎችን በአማርኛ፣ በእንግሊዝኛ፣ በአፋን ኦሮሞና በትግረኛ መጠቀም የሚችል አማራጭ ያለው ነው ሱፐርቴል ሞባይል። እንዲሁም ደግሞ የእጅ ባትሪውም እንዲሁም አስተማማኝ የእጅ ባትሪ አለው። የስልኮቹ የ screen ስፋት እንግዲህ በ2.4 እና ውድ ተመልካቾቻችን እየተከታተላችሁት ባላችሁት ነገር ደስተኛ እንደምትሆኑ ባለሙሉ ተስፋ ነን። እንግዲህ በዓሉ እንደተለመደው ከዚህ ቀደምም እንዳልነው በዓሉ የሰላም፣ የደስታ፣ የብልጽግና፣ የመተሳሰብ፣ የታመመ የሚድንበት፣ የተጨነቀ ፈረጃን የሚያገኝበት፣ በስደት ያለ ወደ ሀገሩ የሚገባበት፣ የታሰረ የሚፈታበት እንዲሆን እንዲሁም ደግሞ በዓሉ መብራት የማይጠፋበት እንዲሆን ምኞታችንን እየገለጽን ፕሮግራማችን እየተከታተላችሁት ስለሆነ እጅግ አድርገን እናመሰግናችኋለን። ይህንን ፕሮግራም እንግዲህ ወደ እናንተ እንድናደርስ ዋን ውሃ፣ አሊ ፈርኒቸር፣ ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ እና መርዋን አካዳሚ ይህን ፕሮግራም ስፖንሰር አድርገናል። በእናንተ በውድ ተመልካቾቻችን ስም እጅግ አድርገን እያመሰገንን ፕሮግራማችን እንግዲህ የምትከታተሉትን ይመስላል። ፕሮግራማችን እንግዲህ አንዴ ከአዲስ አበባ አንዴ ደግሞ ወደ አስጠር ገበሬ ማህበር እየሄድን ነው ፕሮግራማችንን የምናስተላልፈው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል።
تقبل الله منا ومنكم، عيد مبارك علينا وعليكم.
አንዱ ለሌላው ካላዘነለት እንባውን ቀርቦ ካላበሰለት ሲቸገር አይቶ።
ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው ጀርባውን ሰጥቶ ሁሉም
ሰላም አለይኩም ወራህመቱላሂ ወበረካቱ። ፕሮግራማችን እንግዲህ አሁንም እንደቀጠለ ነው፣ እየተከታተላችሁት እንደነበረ ነው። የዚያራ ፕሮግራማችን አሁንም ይቀጥላል። አሁን ደግሞ አንድ ቤት ተገኝተናል። አጠገቤ አንድ አባት አሉ። እሳቸውን እንግዲህ በቅድሚያ እንኳን አደረሶት።
አልሐምዱሊላህ አልሐምዱሊላህ ሽኩር እሷ እንኳን ሰላም አልሐምዱሊላህ አልሐምዱሊላህ ሽኩር እንኳን ሰላም።
እሺ ስሞትን ማን ልበል?
ተማም ሳጂ።
ተማም ሳጂ። እዚህ አካባቢ ተወላጅ ኖት?
ያው እዚህ ነው፣ ተወላጅ ነው፣ ተወላጅ ነው።
እድሜው ስንት ይሆናል?
ወደ 5 ይሆናል።
5 ማለት እንግዲህ ወደ ተመልካቾቻችን ቀደም በሰማነው መሰረት እንግዲህ 50 ይሆናል ማለት ነው። በግምት 50 ይሆናል ነው። የዚህ አካባቢ ነዋሪዎች እድሜያቸውን እንግዲህ በተለይ ደግሞ እድሜያቸው የገፋ ያው የቀለም ትምህርቱም አካባቢውም አሁንም ድረስ እንደሚታየው አሁን ድረስ መብራት ያልገባበት ቦታ ላይ ነው ያለ ነው። ስለዚህ እድሜያቸውን የማወቅ የመቁጠር እድሉ ብዙም እንትን አይደለም። ምክንያቱም ሌሎች አካባቢ የሚኖሩ በእድሜያቸው የገፋ ሰዎች ከሚከሰቱ ክስተቶች ጋር ከአንዳንድ ታሪኮች ጋር አስልተው እድሜያቸውን ይናገራሉ። እዚህ ግን ትንሽ በጣም ራቅ ያለ ስለሆነ እድሜያቸውን እንግዲህ 5 ካሉን 50 መሆኑን ወደ ተመልካቾቻችን በዚህ እንድትገነዘቡልን ነው። እሺ ልጆቹ የት ነው የሚኖሩት?
ልጆች የለኝም።
የሎትም?
የለኝም። ሴት ልጆች ናቸው። ሴት ናቸው።
አሃ
ወንድ የለኝም።
አሃ ወንድ ልጅ የሎትም። Okay። ሴቶቹ ልጆች የት ነው ያሉት?
ወደ አዲስ አበባ ነው ያሉት።
አዲስ አበባ ነው የሚኖሩት። ይጠይቆታል?
አዎ፣ አንዷ ትዳር ይዛለች፣ ሁለቱም አልያዙም። ሁለቱ ይመጣሉ። እነሱ መጥቶ ብቻ አንዳንድ ጊዜ ይመጣሉ።
እዚህ ሀገር ሲኖሩ እርስዎ በምን ስራ ላይ ነው የሚተዳደሩት?
ይሄው ያለው በቀን ያው ምናምን ያገኘሁ በቀን ስራ ነው እንጂ ሌላም የለኝም። ድጋፍም የለኝም። ምንም የለኝም። ያው የለኝም። ድጋፍም የሌለኝ ሰው ነኝ። አጋርም የሌለኝ ሰው ነኝ። ያው ነው። አሁን በዚህ ያለው በዚህ ነው መኖሪያን ይሄ ነው። ሌላም የለኝም።
ጥሩ እንግዲህ
ሌላ የለኝም።
ምናልባት ማስተላለፍ የሚፈልጉት መልእክት ካለ እሱን መልእክት ያስተላልፉና በተለይም ደግሞ የክልሉ ተወላጆች በከተማም በውጭም የሚኖሩ የዚህ አካባቢ ተወላጆች የነበሩ አካላት ከመስጂድ ግንባታውም ከትምህርት ቤት ግንባታውም ከልማቱም እንዲሁም ደግሞ እንደናንተ አይነት የደከሙ አባቶችን ከመደገፍና ከመርዳት አንጻር ማስተላለፍ የሚፈልጉት መልእክት ካለ እሱን መልእክት እድል ልስጦት።
እሺ ምን ብዬ
ማለት አሁን ይህን ፕሮግራም በመላው ዓለም ሆነው የሚከታተሉ የዚህ አካባቢ አስጠር ቀበሌ ማህበር ተወላጅ የነበሩ ማህበር አሉ። ለነሱ አካላት አደራም ከሆነ መልእክትም ከሆነ ማስተላለፍ የሚፈልጉትን ነገር ይናገሩ።
እሺ ያው እንትን የገበሬ ማህበሩም ያው ሁሉ ያው መቼስ ያው ምንም የለኝም፣ ማንም እንኳን ጠይቅም የለኝም፣ ያው ቅርብም ዘመድም የለኝም፣ ምንም የለኝም። ያለ ብቻዬ ምንም ሰውም የለኝም።
ባለቤቱስ?
አለች፣ እሷማ መኖሩም አለች።
እሳቸውስ ምንድን ነው የሚሰሩት?
እሷም ያው ነች፣ ምንም የለም። እሷም ስራም የላት።
ጥሩ እንግዲህ የኑረል አፍሪካ መልቲሚዲያ ፕሮዳክሽን ለዚህ በዓል እንግዲህ እንዲያሳልፉበት ስጦታ ይዞ መጥቷል። ይህችን ስጦታ እንግዲህ ለበዓሉ ማሳለፊያ የሚሆን ይህችን ገንዘብ እንግዲህ እንዲቀበሉ እናመሰግናለን። ዱዓ አድርጉልንና እንግዲህ ዱዓውን ተቀብለን እንሄዳለን።
አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላም አሁን ሙሉ ህነሁ ባቴ ቦሂ አርማሙ ሙሉ አላህ ነው ቦን ዘንጋ ስረዋ በዘንገና ባቴ ዋት ህዝብ ትሮታስ አላህ ነው።
ሰለላሁ ዐለይሂ አሜን። አሜን።
ወሄ አር አላህ ነው ሰንቡችን ወሄ ሙስሊም አላህ ነው።
አሜን። ይሄንን በሉ።
ሙሪዳ እሷ ትሰማለች። ሙሪዳ እንኳን ተባለ ቤትሽን እንኳን ተልጆችሽ እንኳን አደርሰውሻል። ሙሪዳ እንኳን በውሄ አሰናናሽ ባቴ አንደበሰች እንኳን በውሄ በሰላም አር እንኳን አሰናናሽ። ሀሻ ያኛው ተረሳች።
እንግዲህ ልጆቻቸው ተረሳች ነው ያሉት አባታችን። እንግዲህ ሌሎቻችሁም እንግዲህ ፕሮግራማችን እየተከታተላችሁ ያላችሁት መልካም የአረፋ በዓል እንዲሆንላችሁ አሁንም ምኞታችንን እየገለጽን የዚያራ ፕሮግራማችን ይቀጥላል። አብራችሁን ሁኑ።